አሁን የምናወራው ያለን በተለይ እስር ቤት ያደገ ልጅ አይደለም የምናወራው ያለን፣ ስለ ራሳችን ነው የምናወራው ያለ ነው። ሁላችን በየራሳችን እስር ቤት ነው ያደግነው እና ሁላችን ነፃ መውጣት እንፈልጋለን። ሰው ነፃነት ይወዳል። የእኛ እስር ቤት፣ ነፃነት የምንፈልግበት እስር ቤት ግን በብረት የታጠረ፣ በግድግዳ የተገነባ እስር ቤት አይደለም። የምን እስር ቤት ነው? የአእምሮ እስር ቤት። ህፃን ልጅ ሆነን ስንመጣ በአካባቢያችን ያሉ ሰዎች የተለያዩ እሳቤዎች ይደጋግሙልናል። ስም በለው፣ ብሔር በለው፣ ትችላለህ በለው፣ አትችልም በለው፣ ይሄ ልክ ነው፣ ይሄ ስህተት ነው፣ እንደዚህ ይደረጋል፣ እንደዚህ አይደረግም፣ እንደዚህ እንዳትሞክር፣ በተደጋጋሚ በተደጋጋሚ እንደዚህ እንዳትወድቅ እንዳትሰበር ከማሰብ ነው። አሁን የወላጅ ኃላፊነት ልጁ እንዲያድግ መርዳት ነው። አንዳንዴ ግን ህይወቱ እንዴት እንደሚኖር እንደ ሮቦት ልትቀርጸው ትፈልጋለህ። እንደዚህ አይደረግም ተው ይገባል ወደ ውስጥ ማለት ነው። ያ ተው ካንተ ጋር ያድጋል። አሁን የሆነ ነገር ማድረግ ብትፈልግ ተው የሚልህ አለ። እንዴ ለምን ነው የማልቀየረው? በቃ ተው ተብለሃል። ተው እስር ቤትህ ነው። አትችልም እስር ቤትህ ነው። ለምሳሌ ኪሳራ የለመደ ሰው ቢያልፍለት ወደ ኪሳራ ይመለሳል። ማለት የኪሳራ paradigm፣ እኔ ልከስር እችላለሁ የሚል paradigm ምን ያክል ጠንካራ መሆኑ ካልገባ ትሄዳለህ፣ ትከስራለህ፣ ትሄዳለህ፣ ትከስራለህ፣ ትሄዳለህ፣ ትከስራለህ። ምክንያቱም እንደሱ ነው የምትጠብቀው። ራስህን ከፈተሽከው እኔ እኮ የሰራው ብስሰራ የሆነ ሰዓት መክሰሬ አይቀርም፣ አይቀበሉኝም፣ አይረዱኝም። ህይወት ላይ አይደለም ያለ ችግሩ። ህይወት ላይ ያሉ ነገሮች እኛ የምንተረጉምበት በ paradigm ኣችን የምንቀይርበት መንገድ ነው ትርጉሙ። ይሄ ሰውዬ ካልተፋታን ማለት ነው ችግር ባይኖር እንኳ ችግር መፍጠራችን አይቀርም። ስለዚህ ለምሳሌ አንድ ሰው 5,000 የሚያገኝ ከሆነ አቅሙ 5,000 ስለሆነ አይደለም። ያ ልጅ 5,000 የሚያገኘው በቃ የሚያስበው ምንድን ነው? ስለ 5,000 ነው የሚሰራው። ለ5,000 የሚጨነቀው 5,000 ነው። 5,000 ብትወስድበት ይመልስባታል። እውነት ውሸት? ሌላ ሰው ደግሞ 50,000 ነው የሚያገኘው። 50,000 ግዴታው ነው። በቃ 50,000 ካላገኘ ቤተሰቡ አይመራም። ስለዚህ ሶስት ስራ ይሰራል እንጂ 50,000 ያመጣታል። ከወሰድክበት አንድ ወር ሊቸገር ይችላል፣ 2 ወር ሊቸገር ይችላል። ዞሮ ዞሮ ግን ያመጣታል። ምክንያቱም paradigm 50,000 ናት። 500,000 ግን ማሰብ አይፈልግም። ገና ሲያስብ ራሱን ያማል። ስለ ስንት ዓመት ብዬ ነው የምኖረው። ሌላ ሰው ደግሞ በ500,000 ተረጋግተዋል። ባለ 500,000 ደግሞ ውሰድበት ይመለሳታል። አሁን ዋና እስር ቤቱ ካልተፈታ ዞሮ ዞሮ መመለስህ አይቀርም። በቃ in cycle ነው የምትኖረው። ትሄዳለህ፣ ትመለሳለህ፣ ትሄዳለህ፣ ትመለሳለህ፣ ትሄዳለህ፣ ትመለሳለህ። አሁን ንቁ ካልሆንክ ተከሳሽ ሰዎች ብዙ ናቸው፣ የሚከሰሱ ሰዎች ብዙ ናቸው። ዋና መንስኤ ግን ካላወቀው ከባድ ነው። Today ምን አይነት paradigm ነው ያለኝ ነው ጥያቄው። አሁን ይሄ ስላችሁ paradigm እንዳትጠሉት። Paradigm ጠቃሚ ነው። Paradigm በደንብ አድርገን ከገነባንበት ህይወታችን ከፍ ማድረግ ይችላል። Platform ሊሆን ይችላል፣ ወደ ላይ ሊወስደን ይችላል። Paradigm ማለት የሀሳቦቻችን ልማዶቻችን ድምር ነው። በተለይ ልማዶቻችን ድምር። ለምሳሌ paradigm ከሚያደርግልን አንድ ነገር ልጆች ያላችሁ ታስታውሳላችሁ? ማን አለ ስወለድ ብስክሌት መንዳት የሚችል የነበረ? አልነበረም አይደለ? ሁሉ ማለት ነው ጥሩ መጥፎም እዚህ ከመጣን ያዳበርነው ነው እንጂ ይዘነው የተወለድነው ነገር አይደለም። አንድ ሰው ብስክሌት የመንዳት paradigm ከሌለው ብስክሌት ይነዳል ወይ? ቢነዳው ምን ነው የሚሆነው? ብስክሌቱ ይወድቃል አይደለ? ብስክሌት ሲባል ለአንተ ምን ነው የሚታይ? ምን ነው የሚታይ? እግርህ መሰበር ከፈለክ የምትወጣበት ብረት ነው የሚመስልህ። አሁን ምን እንደሱ የመሰላችሁ ነገር አለ? የሆነ ነገር ኦሆ ሆ ራሴ ልጥፋ በዛ ሂጄ። It's just you don't have the paradigm ያ ብስክሌት ለመንዳት ወይ ያ መኪና ለመንዳት። ሰው መኪና መንዳት paradigm ከሌለው እንዴት ነው የሚነዳው? የመጀመሪያ ቀን መንጃ ፍቃድ ሲሄድ ማለት ነው ፍርሴን ያዝ ይባላል። ፍርሴን ለቀቅ አድርጎ ነዳጅ ያዝ፣ ውጥርጥር ነው የምትለው። Paradigm ካለ ግን ስልክ እያወራህ ወይ የሆነ ነገር እየሰማ ወይ ከጓደኞች እየተጫወትክ ይነዳል አይነዳም? Paradigm ጠቃሚ ነው። ነገሮች ሁሌ ተወጣጥረህ ከምታደርግ ያደርግልሃል። አሁን ግን ምን አይነት paradigm ነው የተገነባልህ ነው። ምክንያቱ አብዛኛው paradigm ኦቻችን፣ አብዛኛው ስላችሁ 90% በላይ ሆን ብለን የገነባነው ሳይሆን ሳናስበው ከአካባቢያችን የተገነባልን ነው። ብዙ አልችልም የምትለው ነገር ሆን ብለህ አይደለም አልችልም ያልከው። ብዙ ነኝ የምትለው ነገር ሆን ብለህ አይደለም ነኝ ያልከው። አንድ ሰው ሄደ ምን ነው ብሔርህ ብትለው እንደዚህ ነው ይላል። ምን ብሔር ጠላለህ ብትለው እንደዚህ ይላል። ሽጉጥ ብትሰጠው ሊገድል ይችላል። ብዙ አይነት ሽጉጥ ነው ያለ። የፌስቡክ ሽጉጥ አለ፣ የብረት ሽጉጥ አለ። ብዙ ሰው ድፍረቱ የለውም የብረት ሽጉጥ። ስለዚህ በፌስቡክ ነው የሚተኩሰው። ማንኛውም ሰው በ normal አእምሮ አምጥተህ ሰው መጥላት ትፈልጋለህ ብትለው አይልም። ግን እዚህ ያለን ሰዎች በብሔር ባንጠላ በሆነ የጠላነው ሰው አለ። ለምን ነው ቢባል እሱ ነው ነው የምትለው። ከጠላህ ያንተ ችግር ነው። የምጠላው ሰው ካለ ችግሩ ያንተ ነው አይደለም እንዴ? እኔ የምጠላው ሰው ካለ ችግሩ የኔ አይደለም? ሰድቦኝ ሊሆን ይችላል። አሁን ንቁ ከሆንኩ በ paradigm ማልመራ ከሆንኩ ከሰደበኝ ሰውየው የእሱ ማንነት ነው የገለጸልኝ እንጂ እኔ አይደለም። ጤናማ የሆነ ሰው ምን ነው የሚያደርገው? ካጠፋህ መጥቶ ይመክርሃል፣ ያስተካክልሃል። ከሰደበ ስለማን ነው የሚነግርህ ያለ? ስለ ራሱ። እሱ ስለ ራሱ ስለነገረህ ከተናደድክ የማን ችግር ነው? የሚያናድድህ ሰው ካለ እንደሱ አድርገህ አላየኸውም እንጂ የመናደድ paradigm አለ። ማን ያናድድሃል ነው የሚለየው። ማን ያስጨንቅሃል፣ ምን ያስጨንቅሃል ነው እንጂ መጨነቅህ አይቀርም። ነጻ ስትሆን ነጻ ነህ። When you're free, you're free። ልክ እንደ ሞባይል ማለት ነው። ሞባይል ፌስቡክ መጠቀም ይችላል አይችልም? መጀመሪያ ግን መግባት አለበት አይደለ? ከገባ ትጠቀምበታለህ አትጠቀምበትም? ካልገባስ በሀሳብ አይሆንም። በአእምሮ ብስክሌት መንዳት የሚል ፕሮግራም ከገባ እንዴት ነው የሚገባ? እየወደቅክ እየተሰበርክ አይደለም እንዴ? ብስክሌት የመጀመሪያ ስትጀምረው ይሆንልሃል አይሆንልህም። ግን የሚረዳ ሰው ካገኘ በተደጋጋሚ በተደጋጋሚ ከወሰንክ ሰውም አያስፈልግህም። ትወድቃለህ፣ ትሰበራለህ፣ ትደማለህ፣ ግን አልቅሰህ አትቀርም። ትነሳለህ፣ ትወድቃለህ፣ ትደማለህ፣ ታለቅሳለህ፣ ተመልሰህ ትሞክራለህ። Hello፣ ሁለት ጊዜ ሞክረህ ያልተሳካ ተስፋ ቆርጠሃል አይደለ? ብስክሌት ስትችል በአንድ ቀን አይደለም የቻልከው። ሄድክ፣ ተጋጨህ፣ ወደቅክ፣ ተሰበርክ። ሄድክ፣ ተጋጨህ፣ ወደቅክ፣ አለቀስክ፣ ተመለስክ፣ ሞከርክ፣ ተመለስክ፣ ሞከርክ። እሱ ብቻ አይደለም እኮ፣ እኔ ብስክሌት አልችልም የምትል መራመድ እንችል ነበር እንዴ? ይሄ እኮ በጣም sophisticated የሆነ ማሽን ነው አይደለም እንዴ? እኛ እንደዚህ ብለን እንድንቆም እኮ ስንት ኬሚስትሪ፣ ስንት ፊዚክስ ነው ያለ። የሰው ልጆች ብቻ ነን እንደዚህ ቆመን የምንሄደው እኮ። ሌሎቹ ተደግፈው ነው የሚሄዱ። ምክንያቱም መሬቷ ሲጀመር ክብ ናት፣ ሲቀጥል ተንጠልጥለናል። ከሱ በራሷ ትዞራለች። መቼ እንደምትወረውረን አይታወቅም። እዚህ መሬት ላይ ማለት ነው፣ እዚህ መሬት ላይ እንደዚህ ብሎ መሄድ is something else። ሰው ሲሰክር ይገባዋል። ኬሚካሎቹ ከተበረዙ ማለት ነው፣ እንዴት ትሄዳለህ? Muscle ኦቹ ካንተ ቁጥጥር ውጭ ናቸው። Walking is magnificent። መራመድ ከቻልክ በቃ ድንቅ ነህ። ግን መራመድ መማር ነበረብን። አሁን መራመድ ማለት ነው፣ አሁን paradigm shift የተማርን ነው። መራመድ ለአንድ ሰው በ theory ማስተማር ብትሞክር ምን ያክል ከባድ መሆኑ አስቡት። ለመራመድ እዚህ ጋር ያለች muscle ህ አይቷት ማያቅ muscle ማለት ነው። እንደዚህ ማድረግ አለብህ፣ እዚህ ያለ ኬሚካል balance ማድረግ አለብህ ብለህ ብታስተምረው ስቃይ ነው። ግን በቃ ህፃን ልጅ ያለ ሂድ ትለዋለህ። ገና ስለማይፈራ ምንም ብትለው ምን እሆናለሁ፣ ሞት ይሻለኛል ምናምን የለውም ህፃን ልጅ። እሺ፣ የሰው ልጆች እዚህ ጋር ትልቅ ህልም ያላችሁ፣ ህልም ለማሳካት የምትሄዱ ያላችሁ፣ ግራ ከገባችሁ ደስ ይበላችሁ። ምክንያቱም አሁን እኛ ከህፃን ልጅ ያደግን ሰዎች ከህፃን ልጅ በላይ፣ ከእንስሳ በላይ አእምሮ ተሰጥቶናል። የትኛው ውሻ ነው ሐኪም መሆን ፈልጋለሁ የሚለው? የትኛው ድመት ናት ቤት ልገነባ የምትለው? የትኛው አንበሳ ነው ጠቅላይ ሚኒስትር ልሁን የሚለው? የትኛው ወፍ ነው ለ Ethiopian Airlines ክስ የሚያቀርብለት ባለፈ በሰፈራችን ገባችሁ ብሎ? የለም። አሁን የሰው ልጆች የሚያስጨንቀን ያለን ቅዱሱ ስጦታችን ነው። ከሁሉም እንስሳ በተለየ አእምሮ ተሰጠን። ይህ አእምሮ ስትጠቀምበት airplane ይሰራል። ይህ አእምሮ ስትጠቀምበት ገንዘብ ይሰራል። ይህ አእምሮ ስትጠቀምበት ሕክምና የሆነ ነገር ያመጣል፣ ተአምር ይሰራል። ግን ይሄ አእምሮ እንዴት እንደሚሰራ፣ እንዴት እንደምንጠቀምበት፣ እንዴት paradigm ይሆናል፣ እንዴት ጥሩ paradigm ይሆናል ከልጅነታችን ጀምሮ አልተማርንም። ትምህርት ቤት ሄደን የተለያዩ ነገሮች ተምረናል። በዛ ሰዓት ግን እንዴት ነው ምንም ቢሆን ምንም ሰላም የምትሆነው፣ ምንም ቢሆን ደስተኛ የምትሆነው፣ እንዴት አድርገህ ነው የምትፈልገው paradigm በመገንባት የምትፈልገው ገቢ የምታገኘው? አልተማርንም። ስለዚህ አሁን ያ paradigm ሳትይዝ እየሄድክ ነው። ስትሄድ ግራ ይገባሃል። ማትችለው ነገር፣ ማታውቀው ነገር ለማድረግ ስትሞክር ግራ ያጋባል አያጋባም? ያስፈራል አያስፈራም? ያስወድቃል አያስወድቅም? ያስለቅሳል አያስለቅስም? ግን ህፃን ልጅ እንባውን ይጠርጋልና ተመልሶ ድጋሜ ይሞክራል። ድጋሜ ይሞክር፣ ድጋሜ ይሞክራል፣ ድጋሜ ይሞክር። እስከ መቼ ነው ድጋሜ ሞክሮ? መራመድ እስከምጀምር ነዋ። አሁን የሚያስጨንቅ ያለ ያልፋል፣ ታሸንፈዋለህ። ከዛ ደግሞ ሌላ አለ። ጥበቡ ከሌለ ሁሌ ማደግ ስትፈልግ ሁሌ ልትጨነቅ ነው። ጥበቧን አንዴ ከያዝካት መቀየር ስትፈልግ ትቀይራለህ። ስለዚህ እንዴት ነው የምንሰራው? Paradigm ካልነቃህበት ያጠፋሃል። ስለዚህ በልጅነትህ መልካም የሆኑ paradigm ኦች ከተገነቡልህ እነዛ ነገሮች ይከብዱሃል? አይከብዱህም። ይጠቅሙሃል? Yes። ግን በልጅነትህ መጥፎ paradigm ከተገነባልህስ ያጠፋሃል። ለምሳሌ ጓደኞችህ መጠጥ ቤት እንሂድ ወይ ጭፈራ ቤት እንሂድ ወይ ፈታ እንበል ይላሉ እንበል። እንደዚህ ወረፋ ምናምን ካለ paradigm ህ ምን ነው የሚለው? አይ እንመለስ፣ እንደዚህ ተሰልፈን አንሄድም። እዚህ ጋር security guard አለ። Security guard ደግሞ እንደዚህ ያደረጋችሁ ጫማ ያለበሳችሁ ምናምን ካለ ማለት ነው፣ እንዴ እንሂድ ነው የሚለው። አልነበረህም paradigm ኡ።
ጓደኞች ለማስደሰት ከየት እንደሚገነባልህ አታውቀውም። Paradigm ከአባት እናትህ ሊሆን ይችላል፣ ከጓደኞች ሊሆን ይችላል፣ ከራስህም ሊሆን ይችላል። ራስህ የሌለ paradigm መገንባት ትችላለህ። Anyway ትገባለህ። ጠጥተህ ማታቅ ምን ይላሉ? ጠጣ ይላሉ። እስካሁን ድረስ መጠጥ የሚባል paradigm አለ የለ? ስለዚህ ጠጣ ስትባል ምን ነው የምትሆነው? ግራ ነው የሚገባ። አሁን አንድ ሰው መስከር ደረጃ ከደረሰ ማለት ነው ጠጣ ጠጣ ነው የሚለው። እዚህ ደረጃ እያለህ ምን ነው የሚለው የነበር? አትጠጣ ነው የሚለው። ስለዚህ መጥፎ paradigm ም ጥሩ paradigm ም ለመገንባት ጊዜ ያስፈልገዋል። ዝም ብሎ አይደለም የሚገባው። ታስታውሳላችሁ የመጀመሪያ ቢራ የቀመሳችሁት ቀን ይጣፍጥ ነበር? ቁም ነገሩ ገብቷችኋል አይደለ? ስለ ቢራ አይደለም የምናወራው ያለ ነው። አሁን የማሸነፍ paradigm መገንባት ትፈልጋለህ። 11 ሰዓት መነሳት ትፈልጋለህ። ስፖርት መስራት ትፈልጋለህ። የሆነ ስራ ማሳካት ትፈልጋለህ። 1 ሚሊዮን ማምጣት ትፈልጋለህ። መጀመሪያ ስትቀምሰው ደስ አይልም። ስትለምደው ቀላል ነው። አሁን የቀለለ ጊዜ ፈጅቶብሃል ልትለምደው ነው ዋና ቁም ነገሩ። Paradigm አሸንፎ የማይሸነፍ ነው። ይሄው ነገር አላደርግም ስትል አድርግ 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 ብሎ ይበጠብጥሃል። ካደረግከው በኋላ ለምን አደረግ፣ ለምን አደረግ፣ ለምን አደረግ፣ ንጭንጭ ነው። አሁን ያ ንጭንጭ እንደዚህ ከነቃህበት ያስቃል። እንደሱ አይደለም ሰው paradigm የሚስቅበት፣ ከስር ሆኖ የሚጠፈጠፈው፣ ማትረባ፣ ማይሰማ፣ ለሰው ማይሆን ነው የሚልህ። ካልነቃህበት ጠፍጥፎ ነው የሚያጠፋ። So the whole point is ትሄዱ ስሙት ምን እንደሚላችሁ። ከሰማኸው ነቃህ ማለት ነው። ከሰማኸው paradigm መሆኑ አወቅ። አብዛኛው ሰው paradigm መሆኑ አያውቅም። ስለዚህ ከ paradigm ስር ሆኖ ሲጠፈጠፍ ነው የሚውለው። ከ paradigm ስር ሆኖ ሲቀጠቀጥ ነው የሚውለው። So paradigm ከልጅነታችን ጀምሮ እስከ ዛሬ ድረስ በአእምሯችን የተገነባ የሀሳቦች፣ ስሜቶች፣ እምነቶች፣ ልማዶችና ብዙ ድምዳሜዎች ድምር ነው። ለዘመናት የተደበቁ የህይወትና ስኬት ምስጢራት በጥልቀት በማጥናት ራሳችንና ቤተሰባችን ብቻ ሳይሆን ኢትዮጵያና አፍሪካን ቀይር። 1 ብርም ከ1 ዶላር እኩል እናድርግ።
የ21 ቀን paradigm shift ስልጠናን አሁኑን ይመዝገቡ።